ጠቅላይ ሚኒስትር አብይ አህመድ የተባበሩት መንግስታት የተመሰረተበትን 75ኛ ዓመት አስመልክቶ በቪዲዮ ኮንፈረንስ በተካሄደ ስብሰባ ላይ ንግግር አድርገዋል። ጠቅላይ ሚኒስትር አብይ አህመድ ከ75 ዓመት በፊት የተመሰረተው የተባበሩት መንግስታት ድርጅት በጊዜው ሌላ የዓለም ጦርነት እንዳይከሰት ከማድረጉ በላይ አስፈላጊው የሰብአዊ እርዳታዎች በተለያዩ ሀገራት እንዲደርሱ አድርጓል ብለዋል። አሁን ያለውን ውስብስብ ሁኔታዎች ከግምት ውስጥ በማስገባት ችግሮችን በመሻገር የተሻለ ግልጋሎት ለመስጠት የተባበሩት መንግስታት ከወቅቱ ተለዋዋጭ ሁኔታ ጋር ራሱን ማዘመን ይገባዋልም ብለዋል።
To the many challenges and shortcomings of the UN,
የተባበሩት መንግስታት የተለያዩ ፈተናዎች እንዳሉበት ግልጽ ነው። ይህም በተለያዩ አካላት ዘንድ ውይይትን የሚቀሰቅስ ነው። በዚህ ውስብስብና አስቸጋሪ ሁኔታ ውስጥ የተባበሩት መንግስታት የተሻለ ለመስራት ከፍተኛ ጫና ውስጥ ነው። ለዚህም ነው ከአዲሱ ዓለም አቀፍ ሁኔታ ጋር ራሱን ማላመድ የሚገባው።
ጠቅላይ ሚኒስትሩ በንግግራቸው የኮሮና ወረርሽኝ በዓለም ኢኮኖሚ ላይ ያደረሰውን ተጽዕኖ አንስተዋል። ከዚህም ጋር በተያያዘ የአፍሪካ ሀገራት የደረሰባቸውን ጫና ለማቃለል ድጋፍ እንደሚያስፈልግ ገልጸዋል። ይህንንም ለማድረግ የተባበሩት መንግስታት ድርጅት ለሁለገብ ግንኙነት ያለውን ቁርጠኝነት መልሶ ማረጋገጥ ይገባዋል።
The burden on African countries as a result is undeniable.
በአፍሪካ ሀገራት ላይ የደረሰው ጫና የሚካድ አይደለም። ለዚህም ነው አፍሪካ በእርዳታ ስረዛ መልክ ወይም የካፒታል ድጋፍ የሚያስፈልጋት። በሌላ መንገድም በማህበራዊ ዘርፎች መደገፍ ይቻላል። ለዚህም የ G20 ሀገራት የኢኮኖሚ አነቃቂ ድጋፍ እንዲያደርጉ የምንፈልገው። ማንኛውም ሀገራት መሰል ችግሮችን ለብቻው ሊወጣ አይችልም። ስለዚህ አሁን የገጠመን ችግር ዓለም አቀፍ በመሆኑ ዓለም አቀፍ መፍትሄ ይሻል። ለዚህም ለሁለገብ ግንኙነት ያለንን ጽኑ አቋም መልሰን ማረጋገጥ አለብን።
ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የተባበሩት መንግስታት መስራች አባል እንደመሆኗ የድርጅቱ የለውጥ እቅዶች ተፈጻሚ እንዲሆኑ ጽኑ አቋም አላት ብለዋል። ኢትዮጵያም ባለፉት 2 ዓመታት በለውጥ ሂደት ውስጥ የነበረች መሆኗን አስረድተዋል።
Ethiopia is also fully committed.
ኢትዮጵያ ለተባበሩት መንግስታት ድርጅት የለውጥ አጀንዳዎች ተፈጻሚነት ቁርጠኛ ነች። እንደ ማሳያም የአየር ንብረት ለውጥ ለመከላከል በተደረገው ጥሪ በንቃት እየተሳተፍን ነው። ባለፉት 2 ዓመታት የፖለቲካ ስነ ምህዳሩን በማስፋት ዲሞክራሲያዊና ሰብአዊ መብቶች እንዲረጋገጡ ስንሰራ ቆይተናል። ሆኖም ሁሉም ነገር አልጋ በአልጋ አልነበረም። ችግሮች ቢኖሩም ዲሞክራሲያዊ ስርዓትን ለመገንባት ቁርጠኛ ነን።
ጠቅላይ ሚኒስትር አብይ አህመድ የአፍሪካ ሀገራት በተባበሩት መንግስታት የጸጥታ ምክር ቤት ያላቸው ውክልና እንዲጨምርም ጥሪ አቅርበዋል።